በጣም
ምንድን ነው?
ባይሆን ቁም ነገር ልንገራችሁማ ሲስ በነ መስፍኔ ባህል ማለት ነው። ለምሳሌ አሁን እዚህ ሀገር ላይ ሚስት ያጭና ከዛ ያመጣል እዚህ ማለት ነው። Like በሚተዋወቁበት መንገድ ከዛ በኋላ ያገባልና ሲያገባ welcome የሚባል ነገር አላቸው በባህላቸው። የእሷ የመጣችበት welcome ይባላል እና
እኔ ከነዛ አይደለሁም ኪያ፣ እኔ ከነዛ አይደለሁም። በምንም አልገናኝም። እሷ የምትለው መንገድ እየገባኝ ነው። እኔ የለሁበትም ኪያዬ።
መስፍኔ እንዴት ነው welcome የሚባለው? እስኪ እንስማበት።
በእናንተ የለም እንዴ መስፍኔ welcome ምናምን አትልም ፕሮግራም?
Welcome ጓደኞች ጭምር ነው welcome።
እኔ ከኔዎቹ ጋር ውሃም ጠጥቼ አላቅም። Welcome ም ሄጄም አላቅም። እኔ ልዩ ሰው ነኝ። እውነቱ ብነግርሽ የለሁበትም በዛ እድል።
አንዴ እንስማ። ቆይ welcome ኡ እንዴት ነው የሚባለው? ቆይ
አይ ቆይ በቃ ይኸውልህ መስፍኔ ምናልባት አይፈልግም ይሆናል። ይሄን ግን በእነሱ በባህላቸው welcome የሚባል ነገር አለ። ሚስቱ ማለት ሰርግ ያደርጋል። ፕሮግራማቸው ራሱ በጣም ብዙ ነው እና ሰርግ አለ፣ ከዛ ደግሞ welcome አለ። Welcome ሲያደርግ ሰው ይመጣና ገንዘብ ፕሮግራሙ ላይ ገንዘብ ይሰጣል ማለት ነው። እየተመዘገበ በደብተር ገንዘብ ይሰጣል እና እሱም ለሰጣቸው ሰዎች በሙሉ እየመጡ እሱ ላይ ይሰጣሉ እና በጣም ብዙ ብር ነው የሚያገኙት ሲያገቡ ማለት ነው ሲሶ። እና ከዛ ላይ ግማሽ ካሳተፋችሁ እኔ ላገናኘው ልለው ነው የመጣው።
ኧረ በእመቤቴ ስም።
ኪያዬ እኔ እዛ መሀል የለሁም።
አንቺ ታጥፈሽ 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 መተሽ
እሷ ያለችው ላብራራላችሁ። አኬ እንዴ ነው ለምሳሌ
እኔ እኮ አክሊልሻ የመሰለኝ እኮ ከዛ የቅርብ ወዳጆቹም welcome ይሏታል።
ነው ሲሳይ እንደዚህ ነው ስትመጣ፣ አሁን ለምሳሌ እሷ ያለችው
እቺ ልጅ አደገኛ ናት ገንዘብ ላይ። እቺ ልጅ አንድ ቀን ትሸጠናለች።
ኧረ በጣም ከባድ ነች። እንዲህ
የምሬ ነው እኮ ሲስ፣ ግን እመቤቴን የምሬ ነው። አሁን ያወራሁት ውሸት እንዳይመስል።
ግማሽ ብሩ ነው።
ለቅሶ ላይ
ፕሮግራሙ እንደዛ ነው። ይንገርህ ከፈለክ መስፍኔ።
በጣም ኪያ ትክክል ነው ያለችው። አንድ ሴት ስትመጣ ስታመጣ እንግዲህ ያው አሁን South Africa ለማምጣት በአሁኑ ሰዓት ኪያ እንደምታውቂያለሽ ብዬ ነው። በዚህ በ South Africa እስከ 130 ሺህ ራንድ ነው ወይ 120 ነው ዝቅተኛው። እና ያ ገንዘብ በኢትዮጵያ ስትሰላ 1 ሚሊዮን ከምናምን ነው። እሱ በጣም ቀላል ነው። እሷ በመጣችበት ቀን
አይ መስፍኔ ምንዛሬውን አትንገራቸው። አክሊል እንዳይሰማ።
ቆይ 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 አንዴ።
ከዛ በኋላ
አሁን አየህ፣ ይኸውልህ መስፍኔ አንዴ ይቅርታ አድርግልኝና ማለት ነው መሀል ላይ ገባ። አሁን አየኸው እንደዚህ አይነት አወራሮች በጣም weight አላቸው። እሱ 1 ሚሊዮን ምናምን ብር ነው፣ እሱ ቀላል ነው ስትል አሁን አይተዋል ክብደቱን ራሱ አነጋገርን አሁን ይመጣል። ዝም ብለህ ብቻ ይህ የቲክቶክ message መላኪያውን ክፍት አድርገው እንደዚህ አይነት አወራሮችን ብቻ ተናገር። አይተዋል። በጣም እንትን ነው ያማል እንዴ አንድ ሚላ ምናምን እሱ ቀላል ነው ተውት። አይተዋል። ቀለል ነገር ነው ያደረገው።
No ለእኔ ከባድ ነው። አኬ ለእኔ ከባድ ነው። እኔ በዛ አይነት ጨዋታ ውስጥ የለውም። ለእኔ ከባድ ከከባድም ከባድ ነው።
ከባድ ነው ደግሞ።
እኔ የለሁበትም በዛ ውስጥ።
አንድ ሚላ ታዲያ እንዴት አድርጋ ትምጣ እንደዚህ እያልክ መስፍኔ ቢያንስ እንደው
ሁሉን ነገር ዘጋግተህ በምን ትምጣ? ዘጋጋው እኮ መስፍን።
እኔ በራሴ አመጣለሁ። እኔ ሰው አጣው እንጂ አኬ በእውነት አሁን ቀጣዩ ጊዜ እሄዳለሁ ሰሞኑን እንደው ባገኝ እኔ በወር ውስጥ መቶ ምናምን ሺህ እኮ ብዙ ማለት እኮ አይደለም እኮ እዚህ ላለ ሰው ግን አልተገኘም።
እኔ ምን አልኩህ? አሁን ሲመጣ ለመስቀል ለምን ወላይታ አብረን አንሄድም?
እሱን እኮ ነው የምልህ። ከዛስ እዛ አንዱን እንምረጥ፣ እሱ ደግሞ ከዛ ደግሞ አይሆንም አለ እኮ። ምን አሁን እኮ የመስፍኔም ነገር እኮ አሁን እኮ አወዛገበን። ብናመጣለት ራሱ እኔ እኮ እሱን አይደለም እንዳይለን። አሁን እኮ አንዴ ቀላል ናት ለእኔ ይቺ ነገር ይላል፣ አንዴ ደግሞ መለስ አድርገህ ደግሞ መስፍኔ ይማ ከባድ የከባድም ከባድ ነው። እኔ እኮ ትንሽ ማለት የሆነ clash አረገብኝ ንግግር።
እሺ ላስተካክልልህ፣ ላስተካክል በደንብ ስማ። Okay ለምሳሌ እኔ በዛ team የለውም ብያለሁኝ።
እሺ።
ያው እኔ ያው ማንም እንደሚያውቅ ወላይታ ነኝ እና ከወላይታዎች ጋር እንደዚህም እዚህ relationship የለኝም፣ እቁብም የለኝም፣ እድርም የለኝም። እኔ ከምንም የለውም። ግን በዛ ውስጥ ያሉ አሁን ሌሎች አሉ፣ ሚዲያ ላይ ስም መጥቀስ አያስፈልግም፣ በእኛ መሀል ስለያሉ እነሱ ሲያመጡ welcome ይባላል። በ welcome የለም ይባል በዝቅተኛ 70-80 ሺህ ሊያገኝ ይችላል። ይሄ ሰው ያመጣበትን የዕለት ሁለት ሊያገኝ ይችላል። እንደገና ሰርግ አለ፣ የመኪና ስጦታ አለ። በቃ ያ ነገር ስላለ ቢወዷትም ባይወዷትም ያገቧታል። እኔ ደግሞ በፍቅር ነው እንጂ በዛ ዙሪያ ላይ የሆነ ስጦታ አገኛለሁ ብዬ አልገባበትም።
አዎ ትክክል። Nice። አዎ እሱ ጥሩ ነው። እሱን ካልክማ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
እኔ እኮ አኬ የምር serious እኮ ነው እኮ።
ኧረ በመቤቴ ይሄ ቀስ በቀስ መምጣት ጀመሩ። እንደዚህ አይነት case ያለባቸው ሰዎች።
እኔ የምልህ መስፍኔ ራስህ ማምጣት ትችላለህ እንዴ? ወረቀት አለ?
አይደለም፣ ቆይ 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 ኪዬ፣ ቀስ በቀስ መምህር ብሬም እንደዚህ አይነት case አለበት እንዴ?
እየተባለ ነው እንግዲህ። Okay እንዴ ምን ውስጥ ነው ያለው አባ?
እንዴ?
ምን አይነት ሹራብ ነው ደግሞ?
ለጤና እንዳልሆነ እኮ ይታወቀኛል። Sis ለሰላም
እንዴ?
ምን አይነት ምን አይነት ሹራብ ነው ደግሞ ይሄ አገጭን የሚሸፍን ሹራብ ምን ጉድ ነው?
እንዳልሆነ ማለት ነው። የተለዘ ነው።
እንዴ እንዴ ትራሱ ሹራቡ ተመሳሰለ። ምን ነው?
እንዴት sis?
Comment ላይ የሚገቡ ልጀምር በነካ እጃችሁ አትርሱ ማለት ጀመር። አንተ አሁን ይህ ነገር concerning ነው። የሃይማኖቱ ትምህርት እንዳለ ሆኖ ጎን ለጎን ይችን ነገር የምንስራት እናሳልጣት መሰለኝ።
ድለላ ትጀምር brother።
አሀ።
ተኝቼ ፕሪሚየር ሊግ እያየሁ ነው ዌስትሃም ከሊቨርፑል ከበርንሌይ።
ደስ አይልም። በእናትህ ግን ጨዋታው
ስለ ስንት ናቸው?
0-0። ምንም ሙከራ ራሱ የረባ ሙከራ ራሱ የለም።
አንተ የረባ ሙከራ አድርገሃል ወይ እኮ ነው አሁን እኮ ትልቁ ጥያቄ።
አኬ አንዴ ከ sis ጋር ላውራ። አኬ
እ?
ኳስ አይገባሽም አንቺ ብዙ broski።
ችግር የለውም። ቆይ አሁን ኳሱ እንዳለ ሆኖ የረባ ሙከራ አንተስ አድርገሃል ወይ? አሁን እኮ እሱ ነው አሁን ጨዋታው እኮ ስለሱ እኮ ነው።
Sis አኬ እኮ በእኔ በኩል
ከቤቱ የረባ ሙከራ አድርጋለሁ ወይ ነው ከርዕሱ ጋር የሚሄድ ነገር አንተ
በእኔ በኩል
ርዕሱን ሰምተን የመጣው ወንድማችን
በርዕሱ ነው የላከው አይደል? ለ request
ብሬ አልሰማሽም እንዴ ርዕሱ?
ስማ ስማ sis፣ ቆይ አንዴ አኬ sis አኬ እኮ ቢሞክር ራሱ ማለት ነው ቢሞክር ራሱ
በቃ መልስለት። ቆይ ቆይ የአኬ መልስለት መጀመሪያ። እንዴ ወንድማችን መኩም እኮ በዛው ጠፋ እኮ።
መኩ ባይዞ ጾም ጸሎት ይዞ ነው።
ለምኑ ለመሞከር?
አዎ።
ያበደን ጾመ ጸልየ ስትሞክረው።
ስማ sis፣ አኬ ቢሞክር ራሱ ከሶስት ነው fail የሚያደርገው። አኬ ቢሞክር ራሱ።
ልትሳደብ ነው እንደ የገባው? ነቅዬ ነው ማወርድ ትላለህ።
By the way ሳይሞክር ራሱ እየተሳካለት ነው።
ኧረ ምን ማን ምንድን ደግሞ እንደዚህ እያልክ
ምን ማለት ነው?
ምን ማድረግ ጀመር?
አኬ ሳይሞክር
እያየሹ ነው አኬ።
እኔ ሳይሞክር
መሰረታዊ ችግር ያለበት ሰውዬ። ቆይ ቆይ፣ አሁን የኔ ጭውቤ አይደለም። አሲስ ደግሞ እስቲ ጠፍ በይ እዚሁ ብሬ መስፍኔ መስፍኔ ብሬ ብሬ መስፍኔ መስፍኔ ብሬ እያልን እናሳልጠው የለ እንዴ? ምን ወደ ሌላ ቦታ
ኧረ እኔ ታላቄን አልፌማ አልሄድም።
ወንድማችን መኩ ጠፋ እኮ። ኧረ ቆይ አይ የምር የምር ቆይ እህታችን የሚ እኔ ለመስፍን የሰው አለኝ እያለች ነው።
መንገድ ልቀጣ ነው።
የሚ።
ሰላም ሰላም፣ እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ደህና ነሽ ወይ?
አለሁልህ ሲስዬ። በእኔ እንጀራ ነው እየገባችሁ ያላችሁት እና እኔ ትዳር አገናኝ ኤጀንሲ እንደሆንኩኝ በግልጽ አዋጅ አውጃለሁ። መስፍኔ ይንገረኝና እኔም አዘጋጅለታለሁ፣ ድረዋለሁ ለወንድሜ።
ይኸው ግልብ ልዝ መስፍን የሰማ መስፍኔ።
አቤት። አዎ ሰምቻለሁ። ያው
ይሄ እህታችንም follow
መስፈርት ምንድን ነው መስፍንዬ? መስፈርት ምንድን ነው? አቋሟ፣ ሁኔታዋን እስቲ ግለጽልኝ።
አዎ nice። ከእድሜ ውጭ አልሰማንም እኮ እስካሁን። ከእድሜ ውጭ ያሉትን ነገሮች ደግሞ እስኪ ዘርዝራቸው እንስማ።
አረ ወንድማችን።
የምን ብዬ ነው አሁን ማስቀምጠው?
ደስ ባለክ አንተ ነፍስክ ስትመኛት መቼም የነበረችው ሴት ታውቃታለህ አይደል? በምናብ ላይ።
አዎ።
በቃ እሷን ግለጥልኝ እስቲ። እኔ ጋር ካሉት አንድ 20 አሉ፣ ከእነሱ ስር አንዷን እሰጥሃለሁ።
ምን ነው መስጠት ብቻ ነው እንዴ? እንዴት ነው አንቺ?
አረ ማጋባት ነው ምልክ እኮ፣ መስፈርቱን ካሟላክ እኔ ጋር የተጻፈ መስፈርት አሉ። ከአቋሟ አንስቶ ከስራዋ፣ ከመልኳ፣ ከቁመኗ።
ኧረ በመቤቴ ርዕሳችን እየተጠለፈ ነው።
እየተጠለፈ ነው። አኬ እውነት።
ተጠለፈ ተጠለፈ። መስጠት ብቻ ነው ወይ አንቺ? ቆይ ቆይ አንዴ ቆይ። አሁን እጇ ላይ ብዙ እህቶች አሉ መስፍንዬ፣ እና ከእነሱ ውስጥ ለመምረጥ እንዲያመቻት አንዳንድ ነገሮችን ብትነግራት ይቅርታ።
ለእኔ ይከብደኛል። አሁንስ ከበደኝ። መጀመሪያ እንደው ያው እኛ ተሰብስበን እንደምንጫወት ነው፣ ግን አሁን
አጠር አድርገህ እኔ የምፈልጋት ሴት እንደዚህ አይነት ብለህ ሀሳብን አስቀምጥ።
እኔ በቃ የሚፈልጋት የከተማ ልጅ፣
አንድ የከተማ ልጅ፣
ማትከብድ፣ በጣም ቀለል የምትል፣ መዝናናት የምትፈልግ።
የትኛው ከተማ? ከተማ ስንል ብዙ አለ። ጅማ አለ፣ አዲስ አበባ አለ፣ ድሬዳዋ አለ፣ ሀረር አለ። የክልሎች ዋና ከተማ ነው ወይስ አዲስ አበባ ነው? ጥርት እንዲልልኝ ማለት ነው።
በቃ Generally ከተማ ሲባል እንዴት አይገባሽም? ያምዬ እንዴት ነው የከተማ ልጅ ማለት የገባት በቃ።
መስፍንዬ፣ እኔ እኮ ድጋሚ እኮ ጥርት ያለ ነገር ልድር ፈልጌ እኮ ነው። ጥርት ያለ
ይሄንን ካልተረዳችሁ እንዴት እንደምታመጣለት እኔ እንጃ። የሚመስት
በቃ አኬ ይቅርብኝ። ያምዬ አንቺ
አይ ዝም ብለህ ንገራት ግን እስኪ ያው የከተማ ልጅ ሲባል ትረዳ የትም ይሁን የት ብቻ የከተማ ነቃ ደንገጥ ያለ።
አዎ።
እሺ፣ ቁመቷስ?
ያው ቁመቷ እኔ ሜትር ከ82 ነኝ፣ እሷ ሜትር ከ60 ብትሆንም ችግር የለም። ግን ትልቁ ነገር እግዚአብሔር የምትፈራ ሴት መሆን አለባት፣ እምነት ያላት መሆን አለባት።
እሺ ሌላስ?
እንግዲህ ዛሬ ጨዋታ ከሆነ እንቀጥላለን። ጸጉሯ ረዘም ያለ ጠይምም ብትሆን አዎ፣ ጠይምም
ጸጉሯ ረዘም ያለ ይህ ይከብዳል። እሺ በጸሎት እሺ።
ማትከብድ ብሏል እንዴ? ማትከብድ ብሏል።
ጸጉር አብዛኛው ጊዜ ያው ከኢትዮጵያ ሴቶች ጋር የተያዘ መሆን አለበት።
አይ ፀጉሯ ረዘም ያለ እና በኪሎ ደረጃ በኪሎ ማከብድ ነው ማከብድ።
ማትከብድ ብሏል።
ወገቧስ?
ትክክል። ወገቧ ትክክል። ሲስዬ ወገቧ
Comment እያነበብኩ እዚህ ሞትኩኝ። አንደኛው ገነት ናት አለ፣ እሷ የምትገኘው ገነት ውስጥ ናት አለ። እንግዲህ
አይ ቶሎ መስፍን ወገቧስ? እሺ ወገቧስ?
ችግር የለም። ወገቧን ንገረኝ፣ እኔ ጋር አሉ።
በእናታችሁ ሰው ብዙ ሰው አለ፣ ብዙ ሰው አለ። ሲሳይ ቅድም እኮ ትንሽ ሰው ነው፣ ሰው በዛ።
እኮ ከዚህ ሁሉ ሰው እኮ ይገኛል እኮ። አንተ ቶሎ ምርጫን አስቀምጥና ቢያንስ እኮ እና እንትን inbox ን ክፍት አድርገው።
በቃ ወገቧ ቀጠን ያለ ከወገብ በታች ሰፋ የምትል በቃ አለቀ።
Okay እኮ ውስጥ እኮ ስለተረዳው ነው ሲስዬ።
ሲሳይ የስራህን ይስጥ። ወገኖች ከላይም ከታች ያላችሁ መስፍኔ ተጫዋች ነው፣ ሲሶም ተጫዋች ነው። እኛ በቃ ብዙ ጊዜ እንደዚህ ስለምንጫወት ነው። ሌላ በሌላ
ያለው ትገኛለች። መስፍንዬ ዝም ብለህ ቀጥል። ጥሩ እኮ ነው። ውስጥህን ነው እየተናገርክ ያለው። ችግር የለም። አለች፣ እጄ ላይ አለች።
እና ግን መዝናናት የምትፈልግ እኔ በጣም መዝናናት ፈልጋለሁ።
ይሄ ሴቶች እኮ የሚወዱት ነው። መዝናናትማ አንደኛ ምርጫቸው ነው። እሺ አንተ ጥሩ ሰው ነህ። በስመ አብ።
የምዬ መዝናናት ፈልጋለሁ። እኔ በጣም መዝናና ሰው ነኝ። ፈታ ማለት ፈልጋለሁ። የሆነ ጭንቀት
ወይኔ በቃ አለች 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 አለች። እሺ ቀጥል። አይ የሆነችን ስዕል አይደለም፣ በቀጥታ ነው ለሲሶ ሰጥልሃለሁ፣ ሲሶ ያደርስልሃል። ከነ ፎቶ ነው የምሰጥህ።
በቃ
አይ መስፍኔ ግን ደስ ይላል ምርጫው። እግዚአብሔርን የምትፈራ ምጾም የምትጸልይ ምናምን ብሎ ሄደ ሄደና በጣም እንደው ከጾም የተነሳ ወገቧ ቅጥን ያለ አላለም። ይመችህ።
አይደለም እኮ ወገቧ ቀጠን ያለ ብሎ እኮ አልቆመም እኮ አኬ እኮ ከዛ ሰፋ ያለ አለ።
እኮ የታችኛው በምን ይምጣ? እኔ እኮ ያኛው በጾም ይመጣል። አይ መንፈሳዊ እናድርገው ብዬ እኮ ነው። ጭው ይሁን ፓፓ አይሻልም?
ከታች አይደለም የታች
አይ ውስጡ ነው፣ ውስጡ እኮ ነው። አሁን divorce አይፈጠርም።
No, የታችኛውን ስፋቱን ለምን ፈለግኩ አልገባኝም። ወገቧ ቀጥ
ለአለባበስ እንዲመቻት ነዋ። ቬሎ ስትለብስ ያምርባታል። አየክ፣ ከታች ያለው ነው ዋናው መስፈርቱ። ጥሩ እኮ ነው ያለው።
እድሜ ይስጥሽ፣ እድሜ ይስጥሽ። ይህንን አፍ አስይዥ ሲሳይን የነካካው እሱ ወገቧ ብሎ 20 ጊዜ ጠየቀኝ። እሱ አየሽውን አጋፍጦ ሲሰጠኝ።
ለምን ብለህ ትክክል ነው እንዴ? ዝም ብሎማ አይሆንም። አለባበስ ያስፈልጋል። ቤሎ ስትለብስ beach ዳር ይወስዳታል፣ enjoy ያረጋታል ምናምን። ገባክ እንዴ? ሰው የሚመለከተው መሆን
ውይ ውይ ውይ፣ ተባረክልኝ። በቃ የልበን አድርሰሻል። በቃ እሰይ።
በስ
እንዴ ኧረ እዚሁ ጋር click አደረገ የሆነ ነገር እንዴት ነው የሚ?
እዚህ ጨረሳችሁ ለሁለት
አለቀ እንዴ?
እኔ የምልህ አገናኝነሽ ተገናኝነሽ
ይሄ የተሰማው ድምፅ እኮ የትም እኮ አይመጣውም። አንተ የሚ በጓሮ በር እኔም አለው በእርግጥ እንዳትል ኧረ
አይ የስራ ሁኔታ እኮ ነው አኬ፣ የስራ ሁኔታ ያስገድደኛል። እጄ ላይ ካሉት አሁን ሁለት ሴቶች አሉ፣ ይመርጣቸዋል። ፎቶውን እልክለታለሁ።
ብዙ ጊዜ ለቅሶ
እሺ የስራ ሁኔታማ ያስገድድሻል። የእሱ የድምፁ ሁኔታስ ምንድን ነው እኮ እያልን ነው እኛ እኮ አሁን ትንሽ ግር አለን። እየወጣ ያለው ድምፅ አስቸጋሪ ነው። እኔ እንጃ እኔ እንግዲህ
አይ እኔ መስፍን ያን ስትመጣ ግን አብረን እንሄዳለን ወላይታ በእውነት።
ሲሳይ እኔ ከወላይታ እኮ አላገባም። ይኸው ምንም ሳልፈራ በድፍረት የምናገረው ከወላይታ አላገባም ብያለሁ። ካሉም ከተቀየሙ
መፍትክ ነው፣ የከተማ ልጅ ነው። በቃ እሱ የሚፈልገው
አንዴ አይ የሀገሩ እኔ ለምን እኮ ጂጂ እንደጠየቀችው አያት እኔም አፌ ላይ ቶሎ የሚመጣው በጣም ለምን አንተ ባይዘው በጣም እኮ በጣም ቆንጆ ቆንጆ ሴቶች አሉ ወላይታ ውስጥ እኮ። እኔ አሁን የባለፈዋ ልጅ ራሱ በጣም ቆንጆ እኮ ናት። ሌላን በውስጥ ያወራችኝ ወይ የመስፍኔ
አይ በቃ የመስፍኔን እኮ በቃ ጨረስ ነው በቃ አሁን።
አይ የመስፍኔን ጨርሰናል። አሁን መኩ
ሲሳይ ቆይ ማስተካከያ አለ። ማስተካከያ comment እያነበብኩ ነው። እኔ ወላይታ ውስጥ ቆንጆ ሴቶች የሉም ብዬ ሳይሆን በሌላ ነው፣ በሌላ በራሴ እኔ በማውቀው ነገር ነው እንጂ ወላይታ ውስጥ በጣም የሚያምሩ ሴቶች አሉ። እኔ አሁን ያልኩትን የሚያሟሉ ሴቶች አሉ። በጣም ውብ ናቸው። ሰውነታቸው፣ መልካቸው ያምራል። የወላይታ ሴቶች እኔ ለራሴ በሚገባኝ በራሴ መንገድ ልሄድ ብዬ ነው እንጂ የሀገሬ ልጆች ውብ ናችሁ፣ ቆንጆ ናችሁ፣ ሸበላ ናችሁ።
አያ ሌላ ልጅ ደግሞ መታለች። ወይ መስፍኔ በቃ ሌላ ልጅ መታለች። እስኪ እድል እንስጣት። ወይ እህታችን።
ሰላም፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መስፍንዬ ወገቤ በጣም ቀጭን ነው ብታይ።
እሺ ወገብሽ ቀጭን። እሺ ከዛ
እንዴ
እባክህ ልሙጥ ነኝ ከላይ እስከታች።
ትሳይ በጣም ቀጫጫ ናት። በጣም ቀጫጫ ናት። ሚሞ በጣም ቀጫጫ ናት። አይቼ ወጣሁ።
እኮ ልሙጥ ነኝ ከታች እስከ ላይ።
አታዋጣም ብለህ
ኧረ በጌታ ስም አይቼ የመጣው ቀጫጫ ናት አላለም? ኧረ መስፍን ይመችሽ።
ፈጠን ብዬ ሄድኩኝ እኮ፣ ፈጠን ብዬ ሄጄ ሳያት ቀጮ ናት። ውይ።
የፈጠነ ገረፍ ገረፍ አደረከው ራፍ ሊሄድክበት። አይ ይመችህ። አይ ፈጣን ነው ፈጣን ነው።
እንዴ በፍጥነት እንዴ አንዴ ታውቃለህ፣ እንትን guest ላይ ከትንሽ ዋጋ እያወሩ ታውቃለህ። አኬ follow አድርጓት በውስጥ መልእክት ሁሉ አስቀምጦላታል።
ነው ለትንሿ።
ለትንሿ።
ያርግለትና ምን ጣጣ።
አይ ፍጥነቱ ነው እንጂ። ኧረ መኩዚ
አለ እንዴ?
ኧረ መኩዚና።
እና መስፍን drop አረከኝ ማለት ነው። አይ ያሳዝናል።
አላለፍሽም አለ ለዛሬ እንግዲህ ምን ያለ።
አይ ለዛሬ እህታችን አልተሳካም። በቃ ሌላ ቀን ትሞክሪያለሽ እህታችን። አልተሳካም፣ አልተሳካም። መኩ።
መስፍኔ በ artificial ይቻላል እንዴ?
ውይ በዛ አይቻልም።
አይቻልም።
እ?
መልካም። አይ በ artificial ይቻላል ወይ ምናምን ብዬ አይቻልም አለ።
አይ by the way እኔ እኮ ለምን መሰለህ፣ እኔ አሁን ሰው በመስፍኔ እድሜ ሆኖ የሁሉ ምርጫ ይኖረዋል ብዬ አላስብም። Okay።
ምን?
በመስፍኔ እድሜ ላይ ሆኖ ሰው እንደዚህ አይነት የሁሉ ምርጫ ይኖረዋል ብዬ አላስብም።
አክዬ እኔ በአካል አላየህም? አኬ ባለፈው አላየህኝም?
ኧረ peace ላይ ነው የምር peace ነው።
ከዘመኑ ወጣት ነው ያልበልጥም እንዴ? በምንም በጉልበትም በቁመትም።
አንተ እኮ አንዴ አኬ ኢህአዲግ ሳይገባ እኮ ነው
ኧረ peace ነው።
ኢህአዲግ ሳይገባ እኮ ነው ከሀገር የወጣው እኮ። ምን ነካ እንዴ?
እንዴ እና ታዲያ እሱ ዳግም የተወለደ ወንድም ነው። ምን አድርግ ነው የምትለው?
አቤት አቤት ንግግር ቅኔ፣ አቤት ቅኔ።
አይ ሳይሆን ሲስ በጣም mood ከባድ ነው።
አኬ ገደልከኝ፣ አኬ ገደልከኝ እኮ።
ኧረ በፍጹም መስፍኔ እንዴ ዝም ብሎ እያከላከለ እኮ ነው። ምንም የማይጠቅም ሰው ነው ሲስ ማለት።
እንዴ አይ እንግዲህ እኔ እንግዲህ ብያለሁ መስፍኔ፣ እንግዲህ አስብበት። አይ፣ የአንተ ጉዳይ ተነስቶ ራሱ 3 ዓመት 4 ዓመት አልፏል። ትዝታ ደግሞ መታለች። እስቲ ወይ ትዝታ። እና okay።
ፓፓ።
እና በቃ ሽሮዬን ተጋትኩት ነው የምትለኝ?
እ?
ሽሮዬን ተጋትኩት ነው የምትለኝ?
ኧረ ወፍ ዝም ብዬ ሌላ ነገር እንትን አልኩኝ፣ ቀማመስኩኝ።
ኧረ እኔ የትላንትናውስ ማታ አጸዳችሁት እንዴ?
አዎ እንዴ ዛሬ አጸዷቸው ያማል እንዴ።
አይ እንትን ወንድማችን እኮ መጣ እንዴ ማታ እንትን ቪዲዮ አየሁት እኮ ዛሬ አንተ ጋር።
እ?
ስሶ የባኪ ዛሬ ወገቤ ተጎዳ እኮ ስፖርት ቤት።
ለምን ትሰራለህ ስፖርት?
ውይ እሱ ከሌለማ የለውማ።
እ?
ውይ እኔ እሱን ትቼ እንዴት ልኖር እችላለሁ? ሱስ እኮ ነው እሱም ራሱ።
ወይም by the way መስፍኔ ግን ከዚህ ቀደም አግብተህ ነበር እንዴ? ግን
ጓደኛ ነበረች።
Okay። አይ ጓደኛ ነበረች ማለት አብራችሁ ምናምን ትኖሩ ነበር ወይስ እንዴት ነው?
አዎ ማግባት ጋብቻ የሚባለው እኮ በህጋዊ አንተ ቃል ኪዳን አድርገህ የምታገባ ሴት ናት። ግን በጓደኝነት እኮ ከሰው ጋር ብዙ ዓመት ልትኖር ትችላለህ።
እኮ አብራችሁ አንድ ቤት ነው የኖራችሁት?
አዎ እኮ ምን ያስቃልሽ እዚህ ላይ? ምን አይነት ሰው ነው ይሄ ሰውዬ? በስመ አብ።
ቆይ ማለት አብራችሁ ስትኖሩ አልጋ ለይታችሁ ነው የምትኖሩት ወይስ እንዴት ነበር? እኔ ማለት እንደዚህ አይነት ነገር ስለማላውቅ ነው።
አሁን ሲሳይ ይሄ ከባድ ነው። ይሄንን በዚህ ሜዲያ ላይ መጫወት አንችልም። አሁን ብዙ እኮ record የተደረገ ነገር አለ። ተው።
አይደለም። አይ ለምን መሰለህ፣ አንተም እኮ ነገ ለምታገባት ሴት እኮ ያለውን ከዚህ በፊት ጓደኛ ነበረኝ ምናምን። አሁን እኮ አንዳንድ ሰዎች አንተንም እንደ እንትን እየቆጠሩ እኮ ይሆናሉ እኮ። አይ serious serious መስፍን፣ አይ ከጓደኛ ዝም ብላችሁ roommate ብቻ ነበራችሁ ወይስ አብራችሁ ትኖሩ ነበር?
እሷ እዚህ አሁን እስኪ ልያት ካለች ልያትና አስገባታለሁ አለች ብዬ ነው ማስባት። እስኪ ልያት የኔ ጓደኛ አለች።
አለች።
ቆይ እስኪ ቅድም አይቻት ነበር ጽፋልኛለች። እየፈለግኳት ነው።
እንደ የምን ጓደኛ ሲስ ምን አይነት ጭዌ ተጀመረ?
አይ ከዚህ ቀደም ጓደኛ ነበረ ወይ አልኩት። አዎ ነበረኝ አለ እኮ፣ አብረን ረዥም ዓመት አብረን ኖረናል አሉ።
አንተ ስታስበው እስከዚህ ሰዓት ምን ነው ሴጣን ገደልኩ ወይስ ምን ገደልኩ ብቻ የሚያኖረኝ አንተ ስታስብ?
እስከዚህ ሰዓት በድንግልና የምቀመጠው ምን አጠፋው ነው?
እኔ ምን በስመ አብ ወልድ ምን አጠፋው ሲሳይ?
እንዴ?
እንዴ?
ኧረ ተአምር ነው ግን።
አከየ ዝም ትላለህ እንደ ይሄ ሰው እኮ ሌላ ነገር እያመጣብኝ እኮ ነው።
ሌላ ነገር እያመጣብኝ ነው።
ሲሳይ ይቅር በልህ።
ኧረ ይቅር ይበላል። ጉድ ነው።
ጭራሽ እኔን ይቅር ይበላል። አኬ ይቅርታ ለእኔ ጭራሽ አንተን እኔን
ምን ሊያመጣብኝ ነው አላት።
እንዴ?
እኔ ሰይጣን ገድያለሁ እንጂ አለ።
አይ ከልጅቷ ጋር ስንት ዓመት አብራችሁ ኖራችኋል? እስቲ።
መልስ የለም፣ መልስ የለም። ምንም አልተነፍስም። በቃ።
አይ ቆይ አንድ 5 ዓመት አብራችሁ አልኖራችሁ?
Almost 5 ዓመት፣ አዎ 5 ዓመት ነው ቆየን።
አንድ ላይ ኖራችኋል 5 ዓመት።
በአንድ መኝታ ምንድን ነው አንተ ምን አንተ የምትለው አንተ ሲሳይ ስርዓት አትይዝም እንዴ?
ከታች comment ላይ መስፍን ስንት ልጆች አሉ? Comment።
ሲሳይ ለዛም እኮ እንደው ጨዋታ ብናመጣ እኔ እኮ ከወላይታ የወጣው ሰው እኮ ነኝ። እንግዲህ አንተ ተንፍስ ካልክ እኔ ከወላይታ ነኝ። ምንም ችግር የለብንም እኛ ጋር እሱ።
ወይ አክሊልሻ።
ሲስ አንተ ግን በስንት ዓመት አገባህ?
እኔ በ30 ዓመቴ፣ 30 29 ዓመቴ ላይ 29 ዓመቴ።
አረ በጌታ በ29 ዓመት ነበር ያገባው።
ኧረ 29 ዓመቴ ላይ ያገባው።
አረ በለው ያበደ ነው እና ቤቴ።
በ29 ዓመቴ።
ድሮ ላይ ግን ፈጠን ትላላችሁ፣ ደስ ይላል።
አሁን የዘገየ ነው አይደለ? አረ አይደለም። አይ የመስፍኔን ጭዌ ግን አንተ እንዴት አየው? 5 ዓመት አብረን ኖረናል እያለ ነው። ከታች comment ላይ መስፍኔ ልጆችስ የላችሁም ወይ እያሉ ነው።
አንተ እንዲህ ነው።
ኧረ ተወው በቃ የ private ጭዌ ነው። ምንድን ነው የምታስጨንቀው?
አይ አክሊልሻ 29 እኮ በጣም በቃ ቢያንስ አንድ ወንድ ልጅ seriously 29 30 ማግባት አለበት ብዬ አስባለሁ።
በ29 በ30።
በ29 በ30።
ወይ ተአምር! መስፍኔ እኮ ዳግም ከተወለደ ነው አሁን 29 30 የሆነው።
አኪ የስማ እቺ ይሄ ሲሳይ ነካክቶ ካልተዋኝ ከልጅቱ ጋር ስንተዋወቅ አኬ ስማ በደንብ፣ እኔ ያው ብዙ ጊዜ ላጤ ነኝ፣ ሆቴል ነው የምጠቀመው።
ወይ መስፍኔ።
ልጅቱ አጋጣሚ ከደሴ የመጣች ቆንጂዬ ናት፣ በጣም ውብ የምታምር ናትና ሆቴል ምግብ የተዋወቅ በደንብ ስማ፣ ቆይ።
እኮ እሷን አይቶ እኔ እኮ ከደሴ ልጅ ውጭ እኮ አላገባ የሚለው እኮ በእውነት።
አንተ ቆይ ለአኬ ማጫውቶ ነገር አለ። አኬ ከዛ በኋላ ከልጅቱ ጋር 5 ዓመት በአንድ መኝታ ሆነ እንደ ልጅ አልወለድክም ለማለት ነው። እሱ አሁን አንጀቱን የበላው ለእሱ እንደው ላስታጥቅ ከልጁ ጋር ስንገናኝ አኬ ስማ መስፍኔ አለች። አቤት አልኩኝ። እኔ South Africa ከ5 ዓመት በላይ አልቆይም። ይሄ እቅዴና አላማዬ ለ5 ዓመት እስከመጣው ድረስ ከኔ ልጅ አገኛለሁ ብለህ አታስብ። እኔ አላማ አለኝ ኢትዮጵያ ለመጓዝ። እሱ አንድ ቀን አገናኛለሁ እዚህ ላይ ኢትዮጵያ መሄድ ስለሚፈልግ መስፍኔ ልጅ እኔ አልሰጥም። በደንብ ይህንን ስማ። ግን ከወደድከኝ እስከሚሄድ እስከ እኔ ያቆያለሁ ካልክ ዋጋ ከፍለህ ነው አለች። ስለወደድኳት ከእሷ ጋር ዋጋ ከፈልኩኝ። ቃል በገባሁላት እሷም ቃል በገባችው ልክ ባለችው በእውነት አክዬ በ5 ዓመት ከዚህ አገር በሰላም በፍቅር ተነሳ ኢትዮጵያ ገባች።
ይገርም ነው።
አዎ በደንብ ይወስማ።
በቃ ይኸው ተመለሰልህ ሲስ።
አይ በቃ መስፍን በቃ አሁን ይሄ ነገር በቃ በይደር ይሄ ፋይል በይደር ይዘጋ። በቃ ይሄ ፋይል በይደር በቃ እኔ እናንተ በውስጥ እንጨርሳለን።
ሲስ።
ሰላም አኬ፣ ሰላም ሲሲ። አንድ ጥያቄ ነበረኝ አኬ፣ የሚቻል ከሆነ። እንዴት ዋላችሁ እያለሁ ሁላችሁም።
ይመስገን አምላክ። እሺ።
ፒንክ እንዴት ነህ?
አኬ እንግዲህ
እሺ ቀጥል ወንድማችን።
እሺ፣ አንድ እንግዲህ ወንድማዊ ጥያቄ ነበረ ጥያቄ እና የምኖረው ሀገር ውስጥ አይደለም እና አሁን ደግሞ ሲሶ ጥሩ እድሜ ነው ያለበት እድሜ ላይ ነው ያለሁት። ሲሶ ያገባበት እድሜ ላይ ነው ያለሁት እና ትዳር እየፈለግኩ ነበረ እና እዚህ ደግሞ ያው ብዙም ማለት ደህና እንዴት ነው እኔ የምፈልጋት አይነት ሴትን ማግኘት የምችለው ወደ ቤተክርስቲያን አካባቢ ምናምን ሲሄድ ነው እንጂ ሌላ ቦታ ላይ ያሉት ያው ለትዳር አይነት የሚሆን አይደለም። እና ቤተክርስቲያን ሂጄ መፈለጌ እንደዚህ አይነት ነገር ሳይ የሆነ ኃጢአት እየሰራው አይነት ይመስለኛል የሆነ ወደዚህ ወደዛ ስል እና ይሄ ነገር እንዴት ነው እዛ ሂጄ እንደዚህ ማሰቤ ትክክለኛ ነው ወይስ ሀሳቤን ከተረዳኝ እንደዛ ነገር?
Okay። ኧረ ተመስገን ነው። እኔ እንደውም አጀማመር እስቲ እዚህ አሁን ምንድን ነው ለእኔ ፈልጉልኝ አይነት ነገር ስለሚመስሉኝ ክውን ያልኩት እኔ አንዴ በአዲስ content 2018ን በአዲስ content ልገለጥ ነው እንዲህ እያልኩ ነበረ። ቦዲ ይሁን እንግዲህ። አይ እንትን ነው፣ ወደ ቤተ ክርስቲያን በሄድክበት ጊዜ እንደዚህ አይነት ነገሮችን ማሰብ ምናምን ምንም ችግር የለውም። Actually ወደ ቤተክርስቲያን የምንሄደው ለአምልኮ ነው፣ ይታወቃል። ለአምልኮ ነው። ለዚህ purpose ተብሎ አይኬድም። ቤተክርስቲያን የምንሄደው ሰብሰብ ብለን ከክርስቲያኖች ጋር በጋራ ምናምን እግዚአብሔርን ልናመልከው ምናምን ልናስቀድስ ከቅዱስ ሚስጥር ልንካፈል ምናምን ነው እንጂ የሆነ በቃ እንደ ይህንን ለመፈለግ ብዬ ስራዬ ብዬ እስኪ ሂጄ እንትን ልበል ምናምን ካልን አስቡት፣ ቤተክርስቲያን ሰው የሚሄደው እግዚአብሔርን ፈልጎ ሳይሆን የትዳር አጋርን ፈልጎ የሚሄደው እና ይሄ አያዋጣም። ግን ሰው እግዚአብሔርን ፈልጎ ወደ ቤተክርስቲያን ሲሄድ በህብረት ለማምለክ ምናምን ሲሄድ ግን እግረ መንገዱን እንደዚህ አይነት ነገር የሆነ እንደው የሆነ የማጋጠም chance ምናምን ካለው normally ነው፣ ጣጣ የለውም። ክፉ ነገር እኮ አይደለም። ኃጢአት ነገርን አላሰብክም። ኃጢአት ነገርን ስላላሰብክ ችግር የለውም። ግን የምትሄደው ግን ሁሌም ቢሆን እንዳልኩ እግዚአብሔርን ፈልገን እግዚአብሔርን ናፍቀነው ምናምን ክርስቶስን ናፍቀነው እንደዛ ነው የምንሄደው እና ከዛ አንጻር ብንመለከተው መልካም ነው። የቤተ ክርስቲያን ሰው መምረጥ ምናምን ግን እሱ በጣም ጥሩ ነው። በጣም ጥሩ ነው እና ጤናማም ነው።
እሺ አኪ ወንድም አለም በጣም አመሰግናለሁ ሲሱዬ ስላስገባኸኝ። እግዜር ይስጥልኝ። ሁላችሁንም ሰላም አምሹልኝ ብያለሁ።
አሜን አሜን። Broski።
እሺ ቻው።
Okay ቻው። እንደው በቃ በዚህ ወደ ጥያቄና መልስ ዞርን ማለት ነው።
አዎ ፒንክም ጥያቄ አለኝ ያለች ነው። ከታች እየጻፈች ነበር። ጥያቄ አለኝ ያለች ነበር።
Purple ናት ፒንክ?
አይ ፐርፕል ፐርፕል።
ፐርፕል ችግር የለውም በውስጥ ጠይቀኛለች።
እሺ።
ገሚ ና እስቲ ባይሉ አንተ ተሞክሮውን አካፍለን ባይሆን አይሻልም?
እሺ ሲኖር።
ሲሶ ይሳቅ ሚኒስትር።
ወይ ደህና ነህ? እንዴት ነህ? ገሜ ነህ? እንዴት ነህ? ደህና ነህ?
እንዴት ነህ?
እንኳን አደረሰ።
ሰላም ነው? እንኳን አደረሳችሁ።
እግዚአብሔር ይመስገን።
ስላስገባኸኝ አመሰግናለሁ። አኬንም ሰላም ብያለሁ ወንድማችን። የእኔ ጥያቄ ግን አንድ ጥያቄ ነው sis፣ በዚህ በትዳር ጉዳይ ማለት ነው።
እሺ ጠይቅ እስቲ።
አይ እንደው በዚሁ አጋጣሚ አሁን ለምሳሌ እኔ ዲያቆን ነኝ ማለት ነው እና እኔ የደረሰብኝ አይደለም እውነት ለመናገር በተለይ በዚህ በሰንበት ትምህርት ቤትና በአንዳንድ ቦታ ያሉ የምናውቃቸው ዘመዶቻችን ማለት ነው በዚህ በአገልግሎት ውስጥ ያለን ሰው በፍጹም በቃ በእንደዚህ አይነት ነገር መገናኘት አይፈልጉም። እና አኬ አንድ ቀን ብትገባበት ምን ይመስልሃል በዚህ ጉዳይ?
ወንድማችን መኩ ይጠራ እንደ አኬ፣ ኧረ በጣም ይፈልጋሉ።
ይሄኛው ነገር እኔ እኮ ችኛዋ እኮ ትከብደኛለች እቺ ርዕስ እንዳላቦካዋ እዛው okay፣ ሰንበት ትምህርት ቤት ላይ ያሉት እዛው አገልግሎት ላይ ያሉት አይመቿቸውም ነው
እምልህ። አሁን ለምሳሌ አይ serious
እና እኛስ ማን አለን እንዳይሉ የኔ ቢጦች ጥሩ። እዚህ ደግሞ ያሉት እዚህ ዓለም ላይ ቲክቶክ ላይ ያሉት ደግሞ እኮ ዲያቆን ምናምን እያሉ ነው እንግዲህ ሲያዝጉን የሚውሉት። እና አይ ጥሩ እንደዛ እኮ እኔ
No ለምን መሰለ እንደው እኮ ለምሳሌ አንድ ሰው ስኬታማን ነገር ለማግኘት ያ ስኬታማ ለመሆን ከሚጥርበት ነገር አንዱ ለስኬት የሚበቃ ሰው ይዞ ሲሄድ ነው። ይሄ ማለት ምናልባት ሰዎች ፈልገው የሚያገኙት ነገር ይሄ የተስተካከለ ኑሮ የሚባለው ነገር ይሄ ክህነት ያላቸው ሰዎች በአገልግሎት ውስጥ ያሉ ሰዎች ለዚህ ነገር ብቁ አይደሉም ብሎ ሁሉም ሰው ማለቴ ግን አይደለም። ሁሉም ሰው ማለቴ ግን አይደለም። ግን እኔ ስለማየው ነው። እንደው እኛስ ከአገልግሎቱ ውጪ በስራ ምናምንም ያለን ሰው ነን። ግን ሌሎቹ ወንድሞቻችን አያለሁ እኔ እዛ አገልግሎት ላይ ብቻ ያሉ በሰንበት ትምህርት ቤት ውስጥ ያሉትን ግን ሳይ ይሄን ስናገርህ ግን ዝም ብዬ የሆነ ከራሴ አፍልቄው ምናምን አይደለም።
አይ ተረድቼዋለሁ። ያው ከምታያቸው ነገሮች አንጻር ነው እያልከን ያለው ግን እንትን ነው። እኔ እንጃ። እኔ እንግዲህ የሚገርም ነው። እኔ አሁን እኮ እህቶቻችን ላይ እዚህ ይሰማል አሉ
ይሰማል፣ አኬ ይሰማል።
እሺ እኔ እንግዲህ አሁን እዚህ ቲክቶክ ላይ እንደማየው ከሆነ እህቶች እየወጡ እኔ በቃ እንደዚህ ዲያቆን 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 ሲሉ ነው የሚሉት። እንደውም እኛ ምንድነው ዲያቆን ምንድነው ዲያማ የሚባል ማህበር ራሱ እኮ አቋቁመን ነበር አንድ ወቅት ላይ ዲያቆን ያሉ ማህበር እንግዲህ ታውቀው ይሆናል እዛ ቴሌግራማችን ላይም ካለ እና እኔ በማህበሩን ወክዬ ማህበሩ መስራች እንደመሆኔም በጣም ከበድ ያለ ቃልም አስተላልፈን ነበረ። እህቶች በጣም ወደ ዲያቆናት ሲያዘነብሉብን እና ዋቴ እንደሆነ ሳክስ እንደሆነ ነው እየነገርከን ያለው አሁን ነው። እኔ እኮ አሁን ትንሽ clash አረገብኝ። አሁን አንተ ከምትናገረው ነገር ጋር እህቶች እዚህ የሚሉት ትንሽ እሺ፣ ዲያቆን ብሬ እሱም እንግዲህ መስቲ ና እስቲ እንደውም ና አንተ ሂድበት እስቲ እኔ እንዳላቦቀው ይሄን ነገር ብሬን አስገባው።
መምህር ብሬ ነው።
እኔ ልወጣም ስለሆነ እስቲ እሱ ይሂድበት። እንግዲህ ዲያቆን ነኝ ብሏል። እኔ ዲቁናውን ከየት እንዳመጣው ባናቅም እዛው ሙሉ ወንጌል እያለ ሙሉ ወንጌል የሰጠችውን ዲቁና ይዞ መጥቶ ከሆነ ይሄ አይሰራም እኛ ጋር እና ለማንኛውም
ወንድማችን መኩ ጭራሽ ጠፋ። እኔ አስርሽ
ሂስ ዛሬ ምን ላይ ነህ ግን አንተ?
እኔ ብሬ በጣም እኮ እንትን አለን እኮ አብርሽዬ፣ አብርሽ እንኳን አደረሰ።
ከምዕመናን ወደ ዲያቆናት ደርሳችኋል ብዬ ነው።
አረ እንትን አኬል አንተ ጥያቄ አለው።
አኬ ምንድን ነው? ሰላም ነው ግን brother?
አይ እንትን እኮ ነው ጥያቄ እየተጠየቀ ከዲቁና አንጻር ስለሆነ እየተጠየቀ ያለው እኔ እንዳላቦካ አንተ እንድትሄድበት እኮ ነው።
ምንድን ነው ከዲቁና አንጻር ምንድን ነው?
አይ እህቶች ምናምን ዲያቆናትን ዞር አድርገው ወደ ሌላ ነው አይናቸው እያማተራለው ይባላል። አሁን ነው ያለን እንግዲህ ወንድማችን ሲኖር እዚህ ሚዲያ ላይ ደግሞ እንደምናየው ከሆነ
ሜሪ አይ ሜሪን አንድ ይቅርታ ብዬ ነው እንትን gifter ኣችንን
Gifter ኣችንን አሪ በቅዱስ አንተ በና class ኣችንን አታውርድብን። አንተ ቀስ ብለህ እዚህ guest ላይ እንዳለን gifter ኤን ያዙልኝ ምናምን ብለህ እንዳችሁ ስንወርድ ታወራለህ። Gifter ኤን ይለኛል እንዴ?
Most gifter እሱን ቪዲዮ እኮ ማታ ነው ያየሁት። እግዚአብሔርን እኔ ትናንት አልገባኝም።
የሞስትን ሞስትን
መኩ መጥቷል። ቆይ መኩ ኤርሚ እንደዛ ሲል ቆይ መኩ መጥቷል። አንዴ አንዴ ኤርሚ መልሼ ያስገባለሁ።
ኧረ ዲያቆናቱ ሲነኩ ሁሉም መሰብሰብ ጀመሩ። እኔ ልውረዳ በቃ።
መኩና ና ና መኩና አኬ ጠይቅ
ምንድን ነው ያልከው? ግን
እ?
አኬ ጠይቅ።
ምን አልክ?
እና ቀደም እንዳልኩ ነው እዚህ ሚዲያው ላይ ዲያቆናት እንደው ዲያቆን ዲያቆን ነው ሲሉ የሚሰማው እህቶች ምናልባት አስተውለህ ካወቅ እንደውም መዝሙር ሳይቀር አውጥተዋል እህቶች በጣም በሚያስገርም ሁኔታ ዲያቆኔ አንተን ባየ አይኔ ሌላ አረ ለምኔ።
ልብሱ ስታይ ነው
ይህ ምንድን ነው? ምን አይነት ስድብ ነው? እኛ ይኸውን ተብሎ
ልብሱ ስማ አኬ፣ ለእኛ መዝሙሩን ነው ያው ልብሱ ስለሚያምር እኮ ነው፣ ከልብስ ተክኖ ነው። ሌላው ነገር ግን ያው እናንተ ጋር ነው።
ሌላው ነገር ስትል እ? አይ በሬ።
አይ ሲኖር ያው ዲያቆን መኩ አለ፣ ጥያቄ እስኪ አሁን አቅርብ ወንድማችን። ያው ዲያቆን መኩ አለ ሲጠይቀዋን እስኪ ሲኖር።
ምንድነው? ምን ተፈጥሮ ነው?
ኧረ መኩ በጌታ እዚህ ይዘውኝ ያስቀሩኝ እኮ ምንድን ነው የሆነ በጣም ብዙ የተለያየ ርዕስ ነው እየተነሳ ያለው።
ደረስኩልሽ ወንድም። ምን ነው?
በቃ ሂድበት። በቃ ኧረ አስሬማ አታስደግሙኛ። እኔንም ጥያቄውን ዝም ብለህ ገምተህ ሂድበት።
ግድ ነው ማርስ ላይ መውጣት እ?
ጸሎት ይዟል ሲሉ ነበረ መኩ።
አንቺ ጋር አይ አቂ ማርስ ላይ መውጣት ግድ ነው።
እህቶቻችንን በቃ መኩን ለመጠየቅ ያክል ማለት ነው። Especially ቤተክርስቲያን አካባቢ ያሉት አገልጋዮች እህቶች ለትዳር አይፈልጓቸውም እየተባለ ነው። እውነት ነው ውሸት ነው?
እህቶች ዲያቆናትን በእርግጥ ዲያቆናትም እህቶችን በእርግጥ ዲያቆናትም እህቶችን ፍለጋ ማርስን መቧጠጥ ነው የቀራቸው። ምንም ሊያገኙ አልቻሉም።
ኧረ አኬ።
አይ ለዚህ እንኳን ምስክር አልሆንልህም። በሽ አሉ በሽ።
እኔ ጋር በሽ ነው የምትለው?
በሽ በሽ አሉ። ግን ግዴታ ደግሞ አምስት ገና መውጣት እንዳለብን ይታወቃል።
ተው ተው።
አኪዮስ ነግሬ የለ እንዴ?
አዎ፣ እሱማ ጥሩ ነው። አሁን እኮ ለአንተ እኮ አይደለም፣ አሁን ስለ አንተ ሳይሆን ነገሮችን ሁሉ እየጠመዘዝክ ወደ ራስህም አታርጋቸው። አንተም ደግሞ አሁን እየተባለ ያለው ምንድን ነው? እህቶች ዲያቆናትን አይፈልጉም አለ። እንግዲህ አሁን እኔ ይህን ነገር አይፈልጉም የሚለውን እርግጠኛ አይደለሁም፣ ግን ሲኖር እንደዛ ብሏል። ከማየው አንጻር ነው እሱም ሀሳቡ።
ኧረ እኔ ያሰማለሁ ስንት መዝሙር ራሱ አለ አይደለ እንዴ? ዲያቆን አንተን ባየ አይኔ ሌላ ለምን ትላለህ? ኧረ ስንቱን ላሰማ።
እኮ እሱን ደግሞ እሱንማ እኔም እኮ ከአንተ በፊት እኮ ቀደም ብዬ ብዬው ነበረ። ብሬ ግን እሱን ቀበል አደረገና አዎ መዝሙሩ መዝሙሩ ለኛ ሌላ ሌላውን ደግሞ ለሌሎቹ ነው እያለ እኮ ነው። እንደዛ እኮ አለኝ። እመቤቴን እኔ እኮ ግራማ አጋባኝ ደግሞ እኮ እኔ ትንሽ።
ብሬ መዝሙር ብቻ ነው የተረፈን እያለ ነው።
ታክስ ነው እያለ እኮ ነው። ሚዲያው ላይ ያለው ነገር cover ነው ሽፋን ነው እያለ ነው።
ብሬ አግባ አግባ።
ማን ነው? ብሬ ነው።
አንተ ፊት ለፊት የቆመ አንተን አልፌ ላግባ መኩ።
እንግዲህ ይኸው ተመልከት፣ ሁለቱም ዲያቆናት ናቸው። አግባ አግባ እየተባባሉ ነው። ይሄ ነገር እውነት ነው መሰለኝ።
ስማ ምርጫ ቅስቀሳ መሆኑ ነው።
ፊት ለፊት
እ? የምን አባሽ ምርጫ ቅስቀሳ?
እህቶች ዲያቆናትን ብቻ ነው የሚፈልጉት ምናምን ይላል ማለት ነው። በቃ ተረድተናል። አይዞን።
እንዴት ነው አንቺ ከማርስም እንደ መጣሽ?
ረፊያ አይ ይኸውልሽ፣ ጥያቄ ተነሳ። የተነሳው ጥያቄ ዲያቆናትን አንፈልግም ይላሉ የሚል ነው። አይ እኛ ግን ሚዲያ ላይ የምንሰማው እሱን ነው። ለእኛማ የምን አባሽ ምርጫ ቅስቀሳ ነው። እኔ team ፖል ነኝ።
Okay, serious serious
ቲምቦ።
እኔ team ጳውሎስ ነኝ።
ሄዱ ከታች እየሰማች ነው። አኬ።
ከታች አንዱ መጥቶ ምን አለኝ? ጳውሎስ እና ሰለሞን ተምታቶብህ ነው ወይ team ሰለሞን ይለኛል። እግዚአብሔር ይገስጽ ስድ።
ስማ አኬ።
እሺ።
አኬ አኬ፣ እየሰማኸኝ ነው አኬ?
አሃ ዲያቆን።
መሬት ላይ ለምን እንደሚከብድ ግን ታውቃለህ? ለእህቶቻችን
እሺ።
ያው ቅድም መኩ ያለው የለም አሉ ግን ያለው ማለት ነው።
መስፈርቱን አያሟሉም ነው።
ኧረ ያሟላሉ፣
ያሟላሉ።
የምር ያሟላል። ማለት ያሉ የሚያሟሉ ምናምን ራሱ ግን ማሟላት ብቻ አይደለም።
አሉ እንዴት አወቅሽ
አምስት ገበያ መውጣት አለበት ሲባል በተደጋጋሚ ስነገር ኧረ ብሬውስ
ሰባት ነው እሱማ። ሰባት ነው እሱማ መኩ፣ ሰባት ነው እሱማ በል።
ብዙ ማወቅ ግን አስፈላጊ ነው።
እኔ ምን አኬ team ፖል ስትል እዮባ አላስችል ብሎ ገዝት ልኳል። እዮባ እንኳን ደህና መጣ።
እዮባ እኮ
እንዴት አላችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን። እዮባ እንዴት ነህ?
እኔ እንኳን ቁም ነገር አለ ብዬ ነበር የገባሁት።
Team ጴጥሮስ መጣ።
ምንድን ነው ቀልድ ነው
Team ጴጥሮስ፣ team ጴጥሮስ።
ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል መጽሐፍ ቅዱስ።
ልጁን ምን አደረጉ? እንደዛ በላ። ኧረ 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 ኧረ።
አሁን እጅ ሰተናል።
አዚ አይ አይ አሪፍ። አንተ በተመሳሳይ ሰዓት team ጳውሎስም team ጴጥሮስም ነህ።
እንደዛ ነው።
በቃ ፈጠነ። አይ ትችላለህ አንተ።
እሺ team ጳውሎስ።
የሚገርም ነው። የቦሌ ያቺ የኤድና ሞል አደባባይዋን እየዞርክ አጋጣሚ እኛን ስታይ ገባ አልክ አይደል ወደ church? አዩን አይ ያርግልህ።
ስማ Team ጳውሎስ።
Team ጳውሎስ።
እንዴት ነህ ታዲያ?
አዩና
ሲጀመር እዚህ ምን ትሰራለህ አንተ team ጳውሎስ ከሆንክ?
እንዲህ እኔ እያማከርኩ ነው ፓፓ። ጥያቄ ሲመጣልኝ ያው ያለኝን እንግዲህ እኔ ካለኝ አካፍላለሁ። ጳውሎስን ይኸው ስለ ትዳር ሲያማክር ታየዋለህ። ግን ጳውሎስ ጳውሎስ ነው እንዲህ ከሱ ልማር እንጂ።
አይ ጥሩ ነው ጥሩ ነው። ብሬ በዚህ ሀሳብ ምን ይላል? እግሬ አውጪ ነው መቼ የሚለው።
ብሬ፣ ኧረ ብሬ ተጨንቋል።
እንዴት እየዋ?
እንዴ?
ብሬ ብሬ እኮ
Team የአንተ team ምንድን ነው ብሬ?
መሬት ላይ ያለው ተምታቶብኛል እያለ ነው።
Team ምንድን ነው ብሬ?
አልመረጥኩም ገና።
ኮዬ ፈጬ እንዳትለኛል።
ምንም ምንም ወጪ የሌለበት team ብሬ ነኝ በል በቃ አንተ።
አይ ግን እንትን እዮባ ግን ኮዬን በጣም ወደኋላ ነው መኩን ለመናገር ነው ይኸውልህ።
መኩማ እንዴ መኩ team ምንድን ነህ አንተ?
አይ መኩ
Team ፖል እንደሆነ ፓፓ።
መኩ ምን አልክ?
Of course team ፖል ነኝ፣ ያው ይታወቃል።
እቺን ነገር ያዙ።
ጳውሎስ ፍቃዱ ነው ወይስ ጳውሎስ ኞኞ?
እንዴ?
አይ
እ?
መኩ።
አይ።
ምረጥ። ጳውሎስ ፍቃዱ ጴንጤ ነው፣ ጳውሎስ ኞኞ ደግሞ ጋዜጠኛ ነው። የቱ ይሻልሃል?
የቱ ይሻላል?
አይ ከሁለቱም አይደሉም። አይ እኔ መጽሐፍ ቅዱሳዊ ነው የኔ ነው።
ነው ክርስቲያን በመሆን ነዋ። ክርስቲያን በመሆን ነው።
ኧረ እዮባ እየተዋወቅ ተው።
ኑሐሚን እንዴት ነው? ሰላም ነው?
እዮብዬ እንዴት ነህ? ቅድም እኮ የሆነ የሆነ ነገር ብሎኝ ስለነበር ነው ሚስጥር ላወጣ ነበር አልኩኝ።
እንደ ማን ነው እሱ?
እንትን አስገባ እንደ ማመልከቻ አስገባ እንደ
ማን እንደሆነማ ኧረ በስመ አብ ኧረ አይደለም። ከአንዳንድ ማመልከቻ አላለም።
አጅሬ እንዳለ ገዝት ለየት ያሽ ነው እንዴ?
ማን ነው እሱ ደግሞ ባለማመልከቻው?
እንዴ ሳይል
ኧረ አይደለም ማመልከቻ ነው እናንተ ሰዎች እኮ ነው።
ብሬ ግን እንዲሁ ሳስብ ማለት ነው የዶሴ ራፖርት ጻፊ ልትሆን ነው መሰለኝ።
እሺ ቀጥይ ኑሐሚን።
አኬ ግን የምር አመረረ እንዴ? ወደ በዓቱ ተመለሰ።
አይ እንዴ።
ሲጀመርስ የተፈጠረው ለምነና ነው። እዚህ ምን ይሰራል?
ኧረ እኛ እኮ ብለን ነበር ነው እኮ ምነናዋን አጥብቀ ያዘዋል ነው ከመች ጀምሮ ይለናል።
እንዴ አሁን ይጀምር እንጂ ደግሞ።
ሲስ
ወይ
ኑሐሚን ግን ከመሬት ናት ከማርስ?
እንግዲህ
እኔ
ይሄ ደግሞ
የምታውቁት እ?
ስማ መኩ፣ እኔ
ይሄ ደግሞ አዲሱ ጅንጀና ነው።
አስፈላጊ ነው።
አዲሱ በኮድ ጥየቃ ነው።
አዲሱ ጅንጀና ነው ይሄ እ?
እንትን ነው አይደለም። ከመሬት ከሆነች የድቁና መስፈርት አታሟላ ብሎ ከሰማይ ከሆነች ታሟላለች ነው።
እኔ ምንም ወቸ ጉድ። እኔ እኮ ስማ ሲስ፣ እኔ እኮ የሆነ ሰሞን መኩ ማይሆን ቦታ መድኃኒቴ የሚባልበት ቦታ መዋል ከጀመረ በኋላ እንዲህ አይነት ነገር
ኧረ እዮባ፣ ኧረ እዮባ።
ይሄ
እንዴ እንዲህ አይነት ጥያቄ አስብ። ከመሬት ናት ከማርስ ናት እንዴ?
አይ ግን ማርያም፣ ስማ ሲሶ፣ መኩ ግን በጣም ጭስ ነው። አይታል አጠያየቁ እንዴ ከመሬት ነሽ ከሰማይ ነሽ ብሎ እኮ በቃ ወደ ገደለው የዲያቆንን መስፈርት ቁጭ ያደረገው።
ስማ እዮባ፣ ቅድም እኮ አልሰማችሁትም። እኔ አለ እያወራ እኮ ነው። በጣም ብዙ እንትኖችን ያውቃል ማለት እና ዲያቆኖች እሱን inbox አድርጉለት። እኔ ኧረ ብዙ ሴቶች አሉ፣ ብዙ ሴቶች አውቃለሁ አለ።
ኧረ ልክ እኮ ነሽ ኑሐሚን፣ excess አለኝ አለ እኮ excess
Inbox አድርጉለት ዲያቆናት።
እንዴ ህዝብ ልቀቅ፣ መልዕክት እስኪመጣል ድረስ
ወቸ ጉድ።
እራት እንበላለን።
እንትን ልቀቅ ልቀቅ።
አይ መኩ እራት እንበላለን። በኋላ እንገናኝ።
አሃ፣ እዚሁ ተጀመረ አየቀ።
ስማ ሲሶ፣ ሲጀመር እኛ ዲያቆን ይውጣላችሁ አልተባልን።
ኧረ ስማችንን አታጥፋ።
ምንድን ነው ኢዮባ ግን ምንድን ነው?
መኩ በጣም ምርጥ ሰው ነች።
እኔ እኮ ብዙ አሉ አልኩኝ እኮ።
ኢዮባ በመኩ ምክንያት ጨፈጨፍከን።
አይ እኔ እንደው ለጨዋታው ነው እንጂ እናንተ ጸዴዎች ናችሁ። መኩ ራሱ በጣም ምርጥ ሰው እኮ ነው።
ከታች አኪን ሰሙ አቤት አቤት ይላል። አቤት አቤት።
ኧረ እሱ አቤት በል አንተ። መኩ ሌላ የጅንጀና ታሪክ ውስጥ ነው ያለው።
አኬ አይደል እንዴ ያስተማረኝ?
ስማ ከመሬት መሬታዊ ነሽ ወይስ ከሰማይ ሰማያዊ አላለም?
ፈሪሳውያን መጥቶ ኢየሱስ እንደጠየቁት ማለት ነው። በከባድ ጥያቄ እ?
አኬ እኮ
ምን ላይ ደረሳችሁ?
ያውቋል። ከማርስ ነው ወይስ ከመሬት ነው? አኬ ምን ማለት ነው? ከማርስ ነው ከመሬት ነው?
ቆይ እኔ ልንገረው፣ ከምን አንጻር እንደጠየክ ልንገረው።
ያውቋል ያውቋል። እስቲ እስቲ
የዲያቆናት መስፈርት አለ አይደል? አኬ
አዎ።
የዲያቆናት መስፈርት አለ። እሱን ለማጣራት ሲፈልግ ምን እንዳለ ታውቃለህ? ኑሐሚን ከሰማይ ነሽ ወይስ ከምድር አላላትም? አረ መኩ የሌለ ነው።
ዜሮ ዜሮ ብዙ አውቃለሁ ሲል አኬ ከታች ምን ቢሉ ጥሩ ነው። መኩን ፍቱት፣ በቃ የንስሐ ልጆች እየሰበሰበ ነው ካሁኑ።
ከማርስ ነሽ ከሜርኩሪ?
ከማርስ ነሽ ከ earth አልክ?
ከ earth።
አይ ከጠርዝ ነኝ አላለችም።
ከጠርዝ አለች። ከጠርዝ ደርሷል።
አይ ከጠርዝ ነኝ። አይ ይመቻል።
ከጠርዝ ነኝ አለች። ከጠርዝ
ከማርስ ነሽ ከ earth ይላታል። ከጠርዝ ነኝ አለችው። ይመቻል።
ጥያቄው ግን ይመለስልን ወይ ጉድ!
አይ አሁን ከታች comment እያየው ስማ ሲሶ፣ መኩን ባለፈው ቁጥር ጻፉ ስትል አልነበር እንዴ? ባለፈው ይሉታል። የምን ቁጥር ነው ጻፉ ስትል የነበረው መኩ?
እስቲ ጻፉ ከማርስ የሆናችሁ።
ቁጥር ጻፉ።
ጭራሽ እንደዚህ ስትል ነበር እንዴ መኩ?
የምን ቁጥር ነው ጻፉ የምትለው?
የወገብ
እስቲ ከየት ናችሁ? $1 አልጻፍ። ይኸው ከማርስ መጡ።
ለትዳር አንድ ቁጥር ጻፉ ሲል ነበረ።
ወይ
ከማርስ መጡ።
አሀ፣ ከማርስ መጡ።
አዎ፣ ሰጡ gift።
ወይ አይ መኩዚ፣ ለማንኛውም ያው እኔ ተናግሬያለሁ። በ29 ቶሎ አግቡ። 29 የገባችሁ ወንዶች ቶሎ አግቡ። 29 አኬ ስንት?
አይ ሲሶዬ፣ እኔ መኩ ምን 29 ስትል እድሜውን ነው ወይስ ምኑን ነው?
አይ የጫማ ቁጥር ነው።
እኔ ጠየቀኝ እዮባ፣ ቅድም አኬ ጠየቀኝ ስንት ዓመት ላይ ነው ያገባህ እኮ አለ። እኔ 29 ላይ ነኝ ያገባሁት አልኩት።
አሃ አሃ መኩ አለፈ በልኛ።
አሪፍ ነው የምር። ነው 30 ቢገባ ጥሩ ነበረ። ለዛ ነው እንትኑ ጎደሎውን የቀረው።
ኧረ ሙሉ ነኝ አባቴ።
ኧረ መኩ ስሙ guys፣ በቃ ቁም ነገር ላይ አተኩሩ፣ ተማማሩ። እሺ።
ስትወጣ፣ አዎ አንተ ስትወጣ እንማማራለን። አንተ እስካለህ ነው ትንሽ እያዛግን ያለን።
600 ሰው አስቀምጣችሁ ቀልድ ፌዝ ምንድን ነው እሱ?
ምንም ትምህርት ብንጀምርም ታቋርጠናለህ። ውጣና እስኪ ደግሞ ወደ ትምህርት እንመለስ።
በአዲሱ ዓመት እንኳን ምንም ለውጥ የለም። አይ
ከዚህ በላይ ትምህርት ምን አለ? ከማርስ
መኩ ስማ፣ መኩ ይሳደባል። አሁን ይህን ርዕስ ባስቀይረው ምንድን ነው መኩ ልትማታ ነው እንዴ?
እንዴ?
ልትማታ ነው እንዴ?
እንዴ ዘሎ እኮ ነው የገባው እኮ፣ ምን ነካ መኩ እንዴ?
አይ ሲስ ምንድን ነው እየተባለ ያለው ከታች? 29 በ19 ነው እንዲህ ያገባው?
እንዴ አይገርምም? አዎ።
19 ዓመቷ ነበር። ጌታ ሆይ ግፍ አለብህ።
እንዴ?
ምን ነው መስፍኔ እንኳን በ60 ዓመቱ 19 እያለ አይደል እንዴ?
አይ መስፍኔ እኮ ስጋ ይዞት ነው አንተ።
ለምርምር ነው እንዴ?
ለምርምር ነው።
ለምርምር ነው እንዴ የተፈለገው? እስኪ ምን ይፈጠራል አሁን ብሎ ነው ወይስ እንዴት ነው ነገር?
እዮባ ቅርጿን ሁሉ አንተ ደግሞ መስፍኔ።
ኢዮባ አላየኸኝም? እንደዚህም አልከኝ እኮ ኢዮባ።
ሲስ አደ መስፍኔ አይቻለሁ። መኩን ትንሽ ልበት ብዬ እኮ ነው። እንዴት አለ?
ስሳይ እኮ አጋልጦ በቃ ሜዳ ላይ እኮ አስወጣኝ እኮ።
አይ ሲስ እኮ በቃ ችግር ያለበት ሰው እኮ ነው። 19 አማራ አሉ ደግሞ እኔ እኮ ከባድ እኮ።
ኢዮብዬ 30 ብያለሁኝ፣ 30 ብያለሁ።
አይ ባለፈው ምን አለኝ መሰለህ እንዴ? ታዲያ ብረት ምገፋው ለምንድን ነው አለ እንዴ?
ብረት መግፋት ምን አገናኘው ሲሶ? ወደ አልኩ ጥንካሬ እየወሰድከው ነው ነገሩን።
ኧረ
ኢዮባ ኢዮባ።
ወዬ።
Isa si ergina hojjedhu.
እሺ።
አቆየብኝ እኮ በእናትህ፣ እባክዎትን እባክዎትን እርሶ ሰውዬ።
እሺ፣ እሰራለሁ። ወደ ቤት ስገባ እሰራለሁ።
እሺ፣ እና መኩን ደግሞ እንደዚህ ሞራሉን ብዙ እንትን ባትለው ደስ ይለኛል።
ኧረ መኩ ሲጀመር እኔ ሞራሉ በጣም ሌላ level ላይ ነው ያለው። አሁን የመስፍኔን ትንሽ እናውራበት። እንዴት ነው የምርምሩ ተቋም ምን ይባላል መስፍኔ?
እንዴ?
ለምን ደግሞ ምን ሰማክ? እኔ አላወኩም። ምንድን ነው እሱ?
አይ እኔ በ60 ዓመቱ 19 ዓመት ፈለገ ሲለኝ ሲስ ለምርምር ነው ወይ የፈለገው አልኩኝ።
ኢዮባ።
ከፍ አድርጌዋለሁ አለ እኮ መስፍኔ።
የኔ እድሜ 60 ነው። ኢዮባ ተው እንጂ።
ኧረ ሲስ እኮ ነው የሚለው።
ይኸውልህ የምር የምር
እሺ፣ ሲሳይ በዚህ መልክ እንዴት ነው ሴት አገኛለሁ?
ነገር by the way በጣም ማደንቀው ነገር መስፍኔን ከፈለኩ ቆሜ ቀራታለሁ እንጂ ከምርጫዬ ውጪ አላገባም ብሎ ነው እስካሁን ያለው። ከፈለኩ ቆሜ ቀራታለሁ እና
ማለት ቆሜ እቀራለሁ ምን አመጣው ሲስ? ደጋገምኮ ቆሜ እቀራለሁ።
ወንድማችን ቆሞ መቅረቱ ነው አሳሰበኝ።
ኢዮባ ጠይቅ።
አረ ከዚህ ርዕስ እንውጣ ሲሶ።
ጠይቅ።
ወይ መስፍኔ።
ጠይቅልኝ ሲሳይ። ኢዮባ እንደማ
ኢዮባ ወገቧ 8 ቁጥር የሆነ አለ።
ኬት ይመጣል 8 ቁጥር? ሰው ሁሉ 18 ቁጥር ሆኗል።
እንዴ ይቀርጸዋላ።
አንድና አንተ እሷ እንጨት ነች እንዴ ይቀርጻል።
እንዴ ስፖርት የሚሰራው ለምን ሆነና ጨፍለቅ ያደርገዋላ። ምን ችግር አለ?
ስማ እዮባ፣ ወይ አንድ ቁጥር ምረጥ ወይ
እንዴ
ወይ ዜሮ። ምክንያቱም ዜሮም ከሆነች ስፖርት አሰርቶ 8 ያረጋታል። አንድም ከሆነች ምግብ አብልቶ 8 ያረጋታል። ገባ?
እንዴት ነው ይሄ ነገር? የምርጫ ቅስቀሳ መሰለ ነገሩ።
ኧረ
አሟላለን ያለች
ወይ ምንድን ነው ይሄ መስፈርት አንተም ጋር ይሰራል እንዴ? ማን ነው መኩታ? ስለ መስፈርት ሲወራ mic አነሳ።
እኔ
አሟላለሁ አለች መሰለኝ።
መኩዚ አንተ መኩዚ መስፈርት አለ እንዴ?
መኩ ትቀል የምን መስፈርት? መኩ ካኮ በዛ ብለው የተቀመጡ አሉ። እየመጣችሁ እንደ መስፈርታችሁ ውሰዱ አለ እኮ።
አይ የምር ብለሻል እኮ፣ እንትን እኮ ነው፣ Gallery full ነው።
ምን?
እንዴ ሲሶዬ በፎቶ የታጀበ ነው እንዴ ክምችቱ?
ሲታይ የሴቶች ጋላሪ መሰልኩሽ እንዴ?
አንተ እኮ ነው ያልከው መኩ ቅድም።
ራስ አይደል እንዴ? ራስ እኮ ነው የተናገርከው እኮ እንዴ።
No፣ የሚመጡ ሊመጡ የሚችሉ ማለት ሊኖሩ ይችላሉ እንጂ እኔ ጋር አሉ ማለት አይደለም።
ስማ መኩ ግን ለማግባት አሁን አንተ መስፈርት ምናምን አለ እንዲህ ቢሆን እንዲህ ቢሆን የምትለው?
አይ አሁን ላይ የለኝም። በውስጥ ላውራ።
አይ ለምን?
ወደፊትም ቢሆን እስኪ
ለየው ምን ያደርግለታል?
ለዮ ምን ያደርግለታል? ለዮብ እኮ
እዚህ ጋር 500 ሰው ቁጭ ብሎ ለእኔ ምን ይሰራልኛል ፓፓ?
በውስጥ ለዮብ ምን ይጠቅመዋል?
500 ሰው ፊት እድልን ብትሞክር አይሻልም? እኔ
የኔው ሰምተህ ያንተ ላትናገር ነው። አንተ ተናገር ያንተውን የምን መሸሽ ነው?
አይ ለዮ ምን ያደርግለታል? ሲጀመር መኩ በውስጥ ለዮ የምትነግረው ለዮ ምን
እኔ ሰምቼ ዝም ነው የምልህ። 500 ውስጥ ሰው ግን ሰምቶ አቤት ሊልህ ይችላል። እኔ
እንዴ
አይ ዮባም ስላላገባ የኔ መስፈርት ይጠቅመዋል ብዬ ነው።
አይ ንገረን፣ እዚህ ጋር ያላገቡ ብዙዎች አሉ።
ሰምቶ ወይ የሚል ይኖራል እኮ መኩ። እስኪ ቢያንስ አንዱን ተናገር፣ አንዱን መስፈርት እስኪ ተናገር።
ከታች 00 የትም ያልተነዳ ማን ነው ያለው?
አሃ ሳይባል ያለ እንዴ መኩታ ምንድን ነው? መኪና ነው ሰው ነው የፈለከው?
እንዲህ አይነት comment የለም። በዛ መስፈርቱን
ስማ ሲስ እንደ ቀልድ አድርጎ ማለት ነው። ከሰማይ ነው ከምድር ያለውን በግልጽ ማለት ነው። የትም ያልተነዳ 00 አላለም። ስማ ያልኩ እኮ መኪና አልነበረም መኩታ።
ከዛ ኒሳን ልትል ነው፣ ኒሳን ልትል ነው፣ ኒሳን ልትል።
የብር ከታች ዜሮ ሄሉ ናት እኮ 00 ብላ የጻፈችው።
አይ እሱ እኮ ሙዚቃውም ሊሆን ይችላል 00 የሚለው፣ አንተ ወደ ራስህ ተረጎምከው እንጂ።
እ? አይ መኩ አሪፍ ነው።
አይ ጥሩ ሀሳብ ነው። ያው እንግዲህ ቅድምም እኮ እንትን ዋና ዋናውን ሀሳብ ስለነገርከን አንከፋብህም። በቃ 00 ብትልም ችግር የለውም። ዋናው ሀሳቡ
አዎ ዋናው እኮ ጠቅላላ አድርገህ ተናግራለህ እኮ፣ ከ earth ናት ወይስ ከማርስ ናት ብለህ።
እስቲ check እናድርገው። ከማርስ የሆኑትን አንድ ቁጥር ጻፍ በላቸው። እስቲ በዚህ check እናድርገው።
እንዴ
በሉ ቻው፣ ደህና አምሹ።
አንድ ቁጥር ጻፉ።
ምንድን check እናድርግ
ከማርስ
ሲጀመር እኮ መኩ ቅድምም እየታማ ነበር፣ እዚሁ ተገበረው። አየህ አይደል ሲስ?
እንዴ ከዛ ህዝቤን እኮ ሲያጽፎ ነው የሚውሉ አሉ እኮ፣ ቤት ከፍቶ አንድ 7 ቁጥር ጻፉ፣ አንድ ቁጥር ጻፉ እያለ።
አንዳንድ ቁጥር የተጻፈ።
ይኸው አንድ ቁጥር ይኸው
በተለይማ ማለት ነው
ጻፈ አለ።
እንዴ
ስማ፣ በተለይማ መብራት ሲጠፋ በአንድ side ያበራና ግማሽ ፊቱን እያሳየ ቀስ ብሎ መድኃኒት ትዝ አለኝ።
ቻው ቻው guys ቻው።
አልገባኝም ጌታ።
እንዴ በእኛ ነው በህዝቤ ነው እንደ research የምትሰራው?
አይ እንትን ላይ አታርጉ። እሺ፣ እዚህ ላይ comment ላይ እንዳትጽፉ፣ በቃ በውስጥ ጻፉልኝ። አንድ ቁጥር አለቀ። ቻው sis፣ ደህና ሁን።
እሺ ሲመኩዬ ቻው። እሺ ቻው።
ድገም ንገራቸው፣ በውስጥ ይጻፉልኝ አንድ ቁጥር።
በሉ ተማማሩ እያለን እዮባ። አይ ኑሐሚንም ቻው በላትና ውጣ። እሺ በሉ ተማማሩ ይላል እዮባ።
ልጆቻቸው
እንዳትጽፊ አንድ ቁጥር።
እንዴ ማጠቃለያ ሰጥተህ ወጣ እኮ፣ ትምህርቱን ዘጋ እኮ ከዚህ በላይ ትምህርት
እኮ ከማርስ አይደለም እሱ የፈለገው፣ ከማርስ ነው ከ earth ፓፓ፣ ከማርስ ይሻላል።
ኑሐሚዬ እንዴ ከማርስ
አንቺ እንዳትጽፊ፣ አንቺ ከጠርዝ ጻፉና እንዳትጽፊ። እኔ ከማርስ ውጪ የለም።
እንዴ ከ comment ላይ እሱ ይርዳ ይላል አንዱ፣ ጌታ ይርዳ ከማርስ። ኧረ አይ እኔ ይሄ ምረት አያት ተረጋጋ፣ ቀጭኑ።
ተረጋጋ ቀጭኑ ያለች ነው። ምን አረኩ ደግሞ ምህሩ?
እንዴ?
እንዲህ ምን አጠፋው?
እኛ ምረት ብለን ያነበብነው ምሩ ቆይ፣ እኛ ምረት ብለን ያነበብነው ምሩ እንዴ ከየት እንዴት መጣን?
ምን በደልኩ?
አየሽው ኑሐሚ ሲያነብ አነባበቡ
ችን ላይ exceptional አማካሪ።
እ?
ከላይ ባይዜ እነ ጽጌ ጻፉለት።
I have credit.
ወየ ወየ ሜርሲዬ፣ ወየ ሜርሲ ምረትዬ፣ ወየ ዶክተር ዘሪሁን በጣም ይቅርታ guest ላይ ቆይ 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 መኩዚ፣ ዶክተር ዘሪሁን በጣም ይቅርታ ረጅም ሰዓት አቆየን እኮ።
ሲሶ። አሳይ ማለት ነው።
የፈች የፈረደበት እኮ በጌታ ኒውዮርክ ያላችሁ ይመስል እንትና ብሬም እየገባ ኮየፈቼን ነው የሚያሳየን። አንተም ኮየፈቼን የምታሳየን።